የአካባቢ የአየር ንብረት ለውጥ በምድራችን ላይ ሚሊዮኖችን ለከፋ ሰብአዊና ምጣኔ ሀብታዊ ችግር ውስጥ እንዲወድቁ ምክንያት ሆኗል። የአካባቢ ጥበቃ ተቆርቋሪዎች የአየር ንብረት ለውጥ በምድራችን ላይ እያደረሰ ስላለው ጉዳት ድምጻቸውን ደጋግመው ቢያስተጋቡም ሰሚ ያገኙ አይመስልም። በአየር ንብረት ለውጥ ሳቢያ የተከሰተው ኤልኒኖ በርካታ ሀገራትን ለሰደድ እሳት፣ በጎርፍ መጥለቅለቅና መሰል ችግሮችን በማስከተል ከፍተኛ ኪሳራ እንዲያስተናግዱ ምክንያት ከሆነ ዓመታት አንድ ሁለት እያሉ ነው። አሁን ላይ ኤልኒኖ ከባድ የተባለውን ድርቅ ዛምቢያ እንድታስተናግድ ምክንያት መሆኑ እየተነገረ ነው። በዚች ሀገር በብዙ ሺህ ሄክተር ማሳ የተዘራው በቆሎ ለፍሬ አልደረሰም ተብሏል። ዛምቢያ እንዲህ ያለውን ድርቅ ከ20 ዓመታት ወዲህ ስትመለከት ይህ የመጀመሪያው ስለመሆኑም እየተነገረ ነው። በድርቁ 8 ሚሊዮን የዚያች ሀገር ዜጎች ቀጥተኛ የጉዳቱ ሰለባዎች ቢሆንም የተባበሩት መንግስታት ድርጅት የስራ ኃላፊዎች በዛምቢያ በነበራቸው የስራ ቆይታ አረጋግጠዋል። በምግብ እጥረቱ ሳቢያ ከፍተኛ የዋጋ ጭማሪ እየተስተናገደ መሆኑም ተጠቁሟል። ከዚህም ባለፈ በዛምቢያ እየዘነበ ያለው የዝናብ መጠን በመቀነሱ ምክንያት የኃይል ማመንጫ ጣቢያዎች ኃይል ማመንጨት ባለመቻላቸው ምክንያት ዛምቢያውያን ኤሌክትሪክ እየተጠቀሙ አይደለምም ነው የተባለው። ይህ ዛምቢያን ለአስከፊ ሰብአዊና ምጣኔ ሀብታዊ ቀውስ ሰለባ እንድትሆን አድርጎታል መባሉም ተሰምቷል። ኤልኒኖ በደቡባዊ የአፍሪካ ክፍለ አህጉር በሚገኙ እንደ ማላዊና ዚምባብዌ ያሉ ሀገራትንም የዘሩትን እንዳያጭዱ አድርጓቸዋል። የተባበሩት መንግስታት ድርጅት የስራ ኃላፊዎች በዛምቢያ በነበራቸው ቆይታ እንደ ጋዛ፣ ዩክሬንና ሱዳን ሁሉ ዓለም የዛምቢያን የድርቅ ቀውስ በልዩ ሁኔታ ካልተመለከተም በቅርብ ወራት የከፋ ቀውስ ይስተዋላልም ብለዋል። የቀጠናው መንግስታት ድርቅ እያስከተለ ያለውን ጉዳት ለመከላከል ሀገራት የእርዳታ እጃቸውን እንዲዘረጉ በመጠየቅ ላይ ናቸውም ተብሏል። ዘገባው የሲጂቲኤን እና የቪኦኤ ነው።